ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በአዲሱ የተጨማሪ እሴት ታክስ ቫት አዋጅ መሰረት ቫት የመሰብሰብ ስልጣን ለፌዴራል መንግስቱ ብቻ ተሰጥቷል። የክልልን መንግስታትና የከተማ አስተዳደሮች ከፌዴራል መንግስት ፈቃድና እውቅና ሳይሰጣቸው ተጨማሪ እሴት ታክስ ወይም ቫት መሰብሰብ አይችሉም ነው የተባለው። ስለዚህ ጉዳይ አንድ በአንድ መረጃውን እነግራችኋለሁ። አብራችሁኝ እንድትቆዩና ይሄንን ጠቃሚ የሆነ መረጃ እንድትሰሙት እጋብዛችኋለሁ። በሰኔ ወር 2016 የጸደቀውን አዲሱ የተጨማሪ እሴት ታክስ አዋጅ አፈጻጸም በዝርዝር ለመደንገግ በገንዘብ ሚኒስቴር የተዘጋጀው ረቂቅ ደንብ ቫት የመሰብሰብ ስልጣን የፌዴራል መንግስት ብቻ መሆኑን ይጠቅሳል። ነገር ግን የፌዴራል መንግስት ታክሱን መሰብሰብ የማይችልባቸውን ውስን ሁኔታዎች ሲኖሩ ብቻ ለክልሎችና ለሁለቱ ከተማ አስተዳደሮች ማለትም ለአዲስ አበባ ከተማ አስተዳደርና ለድሬዳዋ ከተማ አስተዳደር ታክሱን የመሰብሰብ ውክልና ሊሰጥ እንደሚችል ይደነግጋል። በዚህም መሰረት የተጨማሪ እሴት ታክስ ቫት የሚወሰነውና የሚሰበሰበው እንደ አግባብነቱ በገቢዎች ሚኒስቴርና በጉምሩክ ኮሚሽን እንደሚሆን በዚህ ረቂቅ ደንብ የተመላከተ ሲሆን፣ በውስን ሁኔታዎች ታክሱን የመሰብሰብ ውክልና ለክልሎችና ለከተማ አስተዳደሮች የሚሰጥበትን አሰራር በዚህ ደንብ ላይ ተዘርዝሮ አይተናል። ታክሱን የመሰብሰብ ውክልና ለክልልና ለከተማ አስተዳደር ገቢዎች ቢሮ ሊሰጥ የሚችልበት አንደኛው ምክንያት ታክሱን የመሰብሰብ ብቸኛ ስልጣን ያለው የገቢዎች ሚኒስቴር በክልሉ ወይም በከተማው አስተዳደር ውስጥ ቢሮ የሌለው ከሆነ ነው ይላል። በሌላ በኩል በአንድ ክልል ወይም በከተማው አስተዳደር ውስጥ የሚገኙ ለተጨማሪ እሴት ታክስ የተመዘገቡ ግብር ከፋዮች በክልሉ ወይም በከተማው አስተዳደር የኢንተርኔት ግንኙነት ውስን ወይም ጭራሹንም የሌለ በመሆኑ ምክንያት በኤሌክትሮኒክስ መንገድ ታክስ ለማስታወቅና ለመክፈል የማይችሉ ሆነው ከተገኙ የገንዘብ ሚኒስቴር ታክሱን የመሰብሰብ ውክልና ለክልሉ ወይም ለከተማ አስተዳደሩ የገቢዎች ቢሮ እንደሚሰጥ ረቂቅ ደንቡ ደንግጓል። በዚህ መሰረት የሚሰጥ ውክልና የሚያገለግለው የተጨማሪ እሴት ታክስ ለመሰብሰብ ሲሆን፣ የተጨማሪ እሴት ታክስን መወሰን፣ የግብአት ታክስን credit ማድረግ፣ ተመላሽን መስጠት፣ የታክስ ሕጉን መሰረት በማድረግ አቅርቦቶች ከታክሱ ነፃ እንዲሆኑ ወይም ዜሮ የማስከፈያ ልክ ተፈጻሚ እንዲሆን መወሰንን ጨምሮ ሌሎች ከተጨማሪ እሴት ታክስ ጋር በተያያዙ የተሰጡ ኃላፊነቶች በሙሉ የገቢዎች ሚኒስቴር ይሆናል ሲል ረቂቅ ደንቡ ገደብ አስቀምጧል። እንግዲህ በዚህ በተቀመጠው ድንጋጌ እንደተጠበቀ ሆኖ ውክልና የሚሰጠው የክልል ወይም የከተማ አስተዳደር ገቢ ሰብሳቢ ተቋም በተጨማሪ በእሴት ታክስ አስተዳደር ረገድ ሊያከናውነው የሚችለው ተግባር ከገቢዎች ሚኒስቴር ጋር በሚፈረም የጋራ መግባቢያ ስምምነት እንደሚወሰን ረቂቁ ያመላክታል። ረቂቅ ደንቡ አክሎ እንዳመለከተው ቫት የመሰብሰብ ውክልና የሚያገኙ ክልሎች ወይም የከተማ አስተዳደሮች በአንድ ወር ጊዜ ውስጥ የሰበሰቡትን ታክስ ወሩ በተጠናቀቀ በ5 ቀናት ውስጥ ሙሉ በሙሉ ለገቢዎች ሚኒስቴር ገቢ ማድረግ ይጠበቅባቸዋል ነው የተባለው። የገቢዎች ሚኒስቴር ከግለሰብ ግብር ከፋዮች ከተሰበሰበው በተጨማሪ እሴት ታክስ ገቢ ውስጥ የየክልሉ ድርሻ የሆነውን ወሩ በተጠናቀቀ በ5 ቀናት ጊዜ ውስጥ የገቢው ባለቤት ለሆነው ክልል የማስተላለፍ ግዴታ እንዳለበትም ደንቡ ያመለክታል። በሌላ በኩል ለተጨማሪ እሴት ታክስ የመመዝገብ ግዴታን የሚያስከትለው የገንዘብ መጠን በላይ ቫት የሚከፈልበት ግብይት የሚያከናውኑ መቀመጫቸውን በውጭ ሀገር ያደረጉ ኩባንያዎች ወይም አቅራቢዎች የተጨማሪ እሴት ታክስ ተመዝጋቢ መሆን እንደሚጠበቅባቸው የረቂቅ ደንቡ ድንጋጌ ያብራራል። የቴሌኮሙኒኬሽን አገልግሎትን ወይም በኤሌክትሮኒክስ ዘዴ ዕቃዎችንና አገልግሎቶችን ኢትዮጵያ ውስጥ ላሉ ሰዎች የሚያቀርብ በኢትዮጵያ ነዋሪ ያልሆነና ለታክሱ ያልተመዘገበ ሰው ወይም ኩባንያ ታክስ የሚከፈልበትን አቅርቦት የሚያከናውን ከሆነ ለታክሱ መመዝገብ እንዳለበት የሚገልጽ ድንጋጌ በዚህ በረቂቅ ደንብ ተካቷል። ነገር ግን በውጭ የሚገኘው ኩባንያ ዕቃዎቹንና አገልግሎቶቹን የሚያቀርበው በኢትዮጵያ ነዋሪ በሆነና ለተጨማሪ እሴት ታክስ በተመዘገበ ወኪሉ በኩል ከሆነ ግን በውጭ የሚገኘው አቅራቢ ለተጨማሪ እሴት ታክስ መመዝገብ እንደማይጠበቅበት ይህ ረቂቅ ደንብ ያመለክታል። ለቫት የተመዘገበ የውጭ አቅራቢ በእያንዳንዱ የሂሳብ ጊዜ ከሂሳብ ጊዜው ቀጥሎ ባለው ወር የመጨረሻ ቀን ወይም ከዚያ በፊት በኤሌክትሮኒክስ ዘዴ የታክስ ማስታወቂያ ማቅረብ እንዳለበት፣ ሆኖም የታክስ ማስታወቂያውን በየ3 ወሩ ማቅረብ እንዲፈቀድለት ሊጠይቅ እንደሚችል በረቂቅ ደንቡ ተካቷል። በዚህ መሰረት ለቫት የተመዘገበ የውጭ አቅራቢ በሂሳብ ጊዜው ሊከፍል የሚገባውን ተጨማሪ እሴት ታክስ ማስታወቅ ባለበት ጊዜ ውስጥ መክፈል የሚጠበቅበት ሲሆን ክፍያውንም የገቢዎች ሚኒስቴር በሚያወጣው መመሪያ በሚወሰነው የኤሌክትሮኒክስ ዘዴ መፈጸም እንዳለበት ይህ ረቂቅ ደንብ ደንግጎ እናገኘዋለን። የተመዘገበው የውጭ ኩባንያ የተጨማሪ እሴት ታክሱን በአሜሪካ ዶላር፣ በዩሮ፣ በእንግሊዝ ፓውንድ ወይም በሌላ የገቢዎች ሚኒስቴር በሚያጸድቀው የውጭ ሀገር ገንዘብ ሊከፍል እንደሚችል የረቂቅ ደንቡ ድንጋጌ ያመለክታል። በኤሌክትሮኒክስ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶችና የኤሌክትሮኒክስ አገልግሎቶችን የሚጨምር ሲሆን ከነዚህም መካከል ማንኛውም ኤሌክትሮኒክስ ጨዋታ፣ የኤሌክትሮኒክስ ውርርድ፣ በበይነ መረብ ላይ የተመሰረተ የጨረታ አገልግሎት መስጫ አቅርቦት፣ የማንኛውም ዲጂታል ይዘት ያለው መጽሐፍ ወይም ህትመትን ጨምሮ የኤሌክትሮኒክስ መጽሐፍ አቅርቦት፣ በተንቀሳቃሽ ስልክ ላይ የሚጫኑ ዲጂታል ይዘት ያላቸው መተግበሪያዎች፣ ኢ-መጽሐፍትና ፊልሞች ይገኙበታል። በተጨማሪም በደንበኝነት ምዝገባ ላይ የተመሰረተ ሚዲያ፣ ዜና፣ መጽሔቶች፣ ጋዜጦች፣ የቴሌቪዥን ፕሮግራሞች፣ ሙዚቃዎች፣ ፖድካስቶች፣ ብሎግ፣ ጆርናል፣ ወቅታዊ ህትመት፣ የማህበራዊ ትስስር አገልግሎት፣ ድር ጣቢያና የድር መተግበሪያዎችን ማቅረብ፣ የሶፍትዌር ፕሮግራሞች፣ driver፣ ትምህርታዊ አገልግሎቶች፣ የርቀት ትምህርት፣ የኤሌክትሮኒክስ ኮርሶችና ስልጠና አቅርቦት፣ ትምህርታዊ webcast፣ ኢንተርኔትን መሰረት ያደረገ ኮርስ፣ በበይነ መረብ ላይ የተመሰረተ የትምህርት ፕሮግራም ወይም webinar ን ማቅረብ፣ በማንኛውም የድምፅ፣ visual ወይም ዲጂታል ሚዲያ ላይ ለማዳመጥ፣ ለማየት ወይም ለመጫወት የሚያስችል የዲጂታል ይዘት አቅርቦትና የመሳሰሉት እንዲሁም የገንዘብ ሚኒስቴርና የሚወስናቸው ማንኛውም ሌላ በኤሌክትሮኒክስ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶች ናቸው ተብለው በዚህ ደንብ ተካተዋል። በሌላ በኩል ረቂቅ ደንቡ ከቫት ነፃ የተደረጉ ቁሶችንና አገልግሎቶችን የዘረዘረ ሲሆን ከነዚህም መካከል የኤሌክትሪክ ተሽከርካሪዎች ከቫት ነፃ እንዲሆኑ በዚህ ደንብ ተካቶ ቀርቧል። ውድና የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ ይህ አዲሱ የቫት አዋጅ ሰኔ 2016 ከጸደቀ በኋላ ይህንን አዋጅ ለማስፈጸም በሚኒስትሮች ምክር ቤት ይህ አሁን በዝርዝር ያቀረብኩላችሁ ደንብ ተዘጋጅቶ ይገኛል። ይህ ረቂቅ ደንብ እንግዲህ ሲጸድቅ እነዚህና ሌሎች በዚህ ያልነገርኳችሁን ዝርዝር ጉዳዮችን አካቶ ይዟል። በዚሁም መሰረት እንግዲህ የገቢዎች ሚኒስቴር የአፈጻጸም መመሪያ ደንቡን ተከትሎ የአፈጻጸም መመሪያ አውጥቶ ያስፈጽማል ተብሎ ነው የሚጠበቀው። በዋናነት ግን የቫት የመሰብሰብ ስልጣን፣ ተጨማሪ እሴት ታክስ የመሰብሰብ ስልጣን ለፌዴራል መንግስቱ ብቻ የተሰጠ ነው። ክልሎች የመሰብሰብ ስልጣን እንደዚሁም ሁለቱ የከተማ አስተዳደሮች ቫት የመሰብሰብ ስልጣን የሚኖራቸው ቀጥታ በተሰጣቸው ስልጣን ሳይሆን በውክልና ስልጣናቸው መሰረት ብቻ ነው። ቅድም እንደነገርኳችሁ ደግሞ ከሰበሰቡ በኋላ በ5 ቀን ውስጥ ምን ያደርጉታል? እንደገና ደግሞ የፌዴራል መንግስት ውስጥ ምን ግዴታ አለበት፣ ክልሎች ምን ግዴታ አለበት የሚለውን ነው በአጠቃላይና ሌሎች ጉዳዮችን የነገርኳችሁ። እንግዲህ ይህ ፋይዳው ከፍ ያለ ስለሆነ ቫት በተለይ ደግሞ ሌሎችንም የኢኮኖሚ ዘርፎች ከሌላው በተለየ መልኩ ወደ ቫት እየገቡ ስለሆነ በዛ መሰረት ነው የነገርኳችሁ። ሌሎች አዳዲስ እንደዚህ አይነት መረጃዎች ሲኖሩ ወደ እናንተ ማድረስ ነው የሚሆነው። መልካም ቀን እንዲሆንላችሁ እመኛለሁ።